ነው የምናሳዝነው። በስመ አብ አንዳንዴ እኔ እንጃ በዚህ ዓለም ምድር ክፉ መሆን ነው እንደሚሻለው። አይ serious ስማም። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ ሁሉ መልካም ሁሉ አማን አለን። ፈጣሪ ይመስገን። ከእናንተ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ነገር ፈጣሪ ይመስገን ሁሉም ሰላም ነው፣ ሁሉም መልካም ነው። በያላችሁበት የአምላክ ሰላም ከሁላችን ጋር ይሁን። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ዛሬ ቪዲዮ ይዤላችሁ የመጣሁት እንግዲህ ስለ እመቤት ካሳና ስለ እነ ሩትና ስለ እነ አብርሽ ነው። እመቤት ካሳ እንግዲህ ሁላችሁ የምታውቃት ሳቂተኛ ተጫዋች፣ የብሔር ነክ ልናገር ብትል እኮ የማትናገርበት ሀገር ነው ያለሽው። ሆዶ እያረረ መቼም አገር ቤት ሆኖ መለፍለፍ አይቻልም እና ከባድ ሁኔታ ነው እንግዲህ። ግን እቺ ልጅ ግን ብሔር፣ ዘር፣ ቀለም፣ ቋንቋ የማትል ስለ ራሷ ቪዲዮ የምትጫወት፣ የምትስቅ፣ የምትጫወት፣ የምትሰራ፣ የምታዝናና እንጂ ማንን ከብሔር ብሔር አጋጭታ ማንን ከብሔር ብሔር ብላ እንትን የምታደርግ ልጅ አይደለሽም። ግን ለምን ልጇን ያለ አባት ያሳደገሽውን ልጇን ለመነጠል እንግዲህ የግድያ ሙከራ ነው የተፈጸመባት ማለት ነው። በጣም ያሳዝናል በእውነት። ኧረ ፈሩ፣ ማርያምን ፈሩ። ሴት ልጅ መግደል ወንድነት አይምሰላችሁ፣ ጅልነትና ብሽቅጥነት ነው እንደኔ እንጂ ሴት ልጅ ገሎ ወንድነት ነው ለማለት በጣም አስጸያፊና አስነዋሪ ነው። ማፈሪያው ሁሉ ህዝብ ነው። ማርያምን በጣም ነው የምናሳፍረው። ምን አደረገሽ? ሰርታ ስለበላሽ እምነቷን ብሔሯን በእምነቷ የማትደራደር በኢትዮጵያዊነቷ የማትደራደር ልጅ እንጂ የማንንም ብሔር ነጥላ የማንንም ብሔር የምትሳደብ የምትል ልጅ አይደለሽም። ግን ታሳዝናላችሁ በእውነት። እግዚአብሔር አይምሮ ልቦና ይስጠን። ማርያምን እኔ እንጃ እግዚአብሔር በዚህ አይነት መቼ ይቅር እንደሚለን ፈጣሪ አምላክ ይወቀው። ስለዚህ ሩትና አብርሽ ደግሞ ትናንትና አብርሽ ሩታ መኪና ስታሽከረክር ነበር። አንዳንዴ ምን አለ መሰላችሁ ካማረሊና ከ prank አንጻር እያደረጋችሁ ግን እንደዚህ ያለ ነገር የምትሰጡ ሰዎች ግን ጥንቃቄ ብታደርጉ መልካም ነው። አንደኛ ልምድና ኮርስ ከሌለ ላሽ ካለ ላሽ ነው ይህ መኪና። ከዛስ መኪናውስ በገንዘብ ይቀየራል፣ ህይወትስ በገንዘብ ይቀየራል። ኧረ እባካችሁ ጥንቃቄ አድርጉ፣ በእውነት በጣም ጥንቃቄ። ሩታም ደግሞ አትደፋፈሪ። እንደዚህ ያሉ ነገሮች መኪናዎች አይደለም ገና እንዲህና እንዲህ አድርጊ ተብለሽ በልምምድ ተምረውም እንኳን ስንቶቹ ናቸው ህይወታቸውን እየተቀጠፈ የሰው ህይወት የሚቀጥፉት እና ከባድ ነው። ብቻ ግን አሁን በዛን ሰዓት መኪና ቢመጣስ በቃ ላሽ ቸልሲ። እና አብርሽም ደግሞ ያው ብትወዳት ብታከብራት ብታፈቅራት ግን በሌላ ነገር እንጂ እንደዚህ መኪና ፍሬን ባትሰጥ መልካም ነው። በተረፈ እወዳቸዋለሁ፣ አከብራቸዋለሁ። Like እና share subscribe ማድረጋችሁን አትርሱ ውዶችዬ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን ይላክልን።